ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? ዛሬ በአዲስ ስራ ተገናኝተናል። ዛሬ የምናነሳው ሀሳብ ምንድን ነው? ባለፈው በክፍል 1 ላይ ስለ ምጥ የተወሰነ ነገር አይተን ነበረ። ዛሬ ደግሞ ሁለተኛው የወሊድ ደረጃ ምጥ ወይም ደግሞ ግፊትና ወሊድ የሚለውን ሀሳብ እንመለከታለን። ቻናሉ ውብ አበቦች ነው። ውብ አበቦች ደግሞ በእርግዝና እንክብካቤ እንዲሁም ደግሞ በልጆቻችን እንክብካቤና አስተዳደግ ላይ በተጨማሪ ደግሞ ስለ ጤናችን ይሰራል። ይህን ቻናል like፣ share፣ comment እንዲሁም ደግሞ subscribe በማድረግ የዚህ ቻናል ቤተሰብ እንዲሆኑ ጠይቃችኋለሁኝ። እስከ ፕሮግራም የመጨረሻ ድረስ ደግሞ አብራችሁኝ ቆዩ። ያው እስከዚህ ሰዓት ድረስ እንግዲህ አንቺ በልጅሽ መወለድ ላይ የነበረሽ ንቁ ተሳትፎ ዝቅተኛ ነበር ማለት ይቻላል። ምክንያቱ ደግሞ ምንድን ነው? ያው በዋነኝነት አንቺ ስትሰቃይ እንደነበረ ግልጽ ነው። ነገር ግን ይሄንን ስራ በዋነኝነት ሲያከናውኑ የነበሩት የማህፀን ጫፍና ማህፀንሽ እንዲሁም ደግሞ ህፃኑ ጭምር ናቸው ይሄን ነገር ሲያከናውኑ የነበሩት ማለት ነው። አሁን ግን የማህፀን ጫፍ ሙሉ በሙሉ ስለተከፈተ ህፃኑ አልፎ እንዲወጣ ለማድረግ የአንቺ ድጋፍ ያስፈልገዋል ማለት ነው። ይሄ ሁኔታ በአብዛኛው ምን ያህል ሰዓት ይፈጃል ካለን ከግማሽ ሰዓት እስከ አንድ ሰዓት ጊዜ ሊወስድ ይችላል። አልፎ አልፎ ደግሞ በ10 ደቂቃ ከ10 ደቂቃ ባለፈም ሁኔታ ሊጠናቀቅ ይችላል። አንዳንድ ጊዜ ግን ምናልባት 2 ሰዓት፣ 3 ሰዓት ከዛም በላይ የሚፈጅባቸው ሴቶችም ይኖራሉ ማለት ነው። በሁለተኛው የወሊድ ደረጃ ላይ ያለው የማህፀን መኮማተር በሽግግር የምጥ ጊዜ ከነበረው መኮማተር የተለየ ነው። በእርግዝና አሁንም መኮማተሩ የሚቆየው ከ60 እስከ 90 ያህል ሴኮንዶች፣ አልፎ አልፎ ደግሞ ከ2 እስከ 5 ደቂቃም ተራርቆ ሊመጣ ይችላል። የህመም ስሜቱ ደግሞ ይቀንሳል ወይም ደግሞ አልፎ አልፎ ጥልቅ የህመም ስሜት ሊኖረው ይችላል። ስለዚህ በዚህ ወቅት ላይ ያለው ሁኔታ ይሄንን የሚመስል ነው ማለት ነው። ታዲያ በዚህ ወቅት ላይ ያንቺ ስሜት ምን ይመስላል? ምን አይነት ስሜቶችን ታስተናግጃለሽ? የሚለውን ሀሳብ ደግሞ እንመልከት። ያው የሚሰማሽ ስሜት ምን አይነት ሊሆን ይችላል? ያው የየሁሉም ሰው ስሜት የተለያየ ነው የሚሆነው። በውስጥሽ አሁን መግፋት፣ ማማጥ ስለጀመርሽ የእፎይታ ስሜት ሊሰማሽ ይችላል። አንዳንድ ሴቶች ግን የማፈር፣ የመሸማቀቅ ወይም የፍርሃት ስሜት ይሰማቸዋል። እንዲሁም ደግሞ የደስታ ስሜት ወይም ደግሞ ማማጡ ከአንድ ሰዓት ለበለጠ ጊዜ ከቀጠለ የመበሳጨት ስሜት ሊሰማም ይችላል። ይህ ሁለተኛው የወሊድ ደረጃ እየረዘመ ከሄደ ልጅሽን ከማየት የበለጠ ከሚሰማሽ ስቃይ የመገላገል ፍላጎት የጠነከረ መስሎ ሊሰማሽ ይችላል። ይሄ ግን ያው ጊዜያዊና የተለመደ ስሜት ነው። ብዙ እናቶች ደግሞ ይሄ ስሜት ይሰማቸዋል። ስለዚህ ይሄ ስሜት መሰማት ወደፊት ለልጅሽ የሚኖርሽን የእናትነት ፍቅር ላይ ግን ምንም ተጽዕኖ አያደርግም። እነዚህ ደግሞ ያው እኛ እናቶች ምስክር መሆን እንችላለን ማለት ነው። ስለዚህ በዚህ ወቅት ላይ ሊሰሙሽ የሚችሉትን ነገሮች ለማንሳት ሞክረናል። ታዲያ በዚህ ወቅት ላይ ካንቺ የሚጠበቀው ነገር ምንድን ነው? ምን ማድረግ ይኖርብሻል? የሚሉትን ደግሞ የተወሰኑ ነጥቦች ለመመልከት እንሞክር። አንደኛው ምንድን ነው ማድረግ የሚኖርብሽ ነገር ለግፊው ወይም ደግሞ ለምጡ በሚመች አኳኋን መሆን ይኖርብሻል። ይሄ በምትወልጅበት ሆስፒታል መመሪያ፣ በሐኪምሽ ምክር፣ ባለሽበት ቦታ እንዲሁም ደግሞ ለአንቺ የተሻለ ምቾት በሚሰጥሽ ሁኔታ የሚወሰን ነገር ነው። ምናልባት ብዙ ጊዜ በከፊል መቀመጥ ወይም ደግሞ በከፊል ቁጥጥ ማለት የተሻለ ነው። የዚህ ምክንያት ምንድን ነው? የመሬት ስበት ኃይል እንዲኖረው ስለሚያደርግና ይህ ደግሞ የወሊድ ሂደቱን እንዲፋጠን ስለሚያግዘው ነው። ከዚህም በተጨማሪ ደግሞ ለአንቺ ተጨማሪ የግፊት ኃይል ይሰጥሻል። አልፎ አልፎ ደግሞ ያንቺ ምጥ ህፃኑ በወሊድ አካላት አልፎ እንዲወጣ ካላደረገው ያለሽበትን አኳኋን ደግሞ መለወጥ የተሻለ ነው። ለምሳሌ ምናልባት በከፊል ጋደም ብለሽ ከነበረ ሙሉ በሙሉ መንበርከክ ወይም ቁጭ ማለትም ሊኖርብሽ ይችላል። ስለዚህ ሁኔታውን በሚመች ሁኔታ መለወጥ ይጠበቅብሻል ማለት ነው። ሌላው ማድረግ የሚጠበቅብሽ ነገር ደግሞ ምንድን ነው? ያለሽን ኃይል በሙሉ መጠቀም። ያለሽን ኃይል ሙሉ በሙሉ ተጠቅመሽ በሚገባ ባማጥሽ ቁጥርና ጥረትሽን በተጨማሪ ኃይል ካገዝሽው ልጅሽ በፍጥነት በወሊድ አካላት አልፎ እንዲወጣ ታግዣዋለሽ ማለት ነው። ነገር ግን ጥረትሽ ጥንቃቄ የተሞላበትና የሐኪምሽን ወይም የአዋላጅ ነርሷን ትዕዛዝ የተከተለ መሆን ግን ይኖርበታል። ይሄ ግፊቱ የምታደርጊው ግፊት የፍርሃትና የችኮላ እንዲሁም የተዘበራረቀ ግፊት ከሆነ ጉልበት ከመጨረስ ሌላ የሚያመጣው ለውጥ በጣም አነስተኛ ስለሚሆን በምትገፊበት ወቅት ላይ ከእምብርትሽ በታች ላይ ትኩረት ማድረግ ይኖርብሻል ማለት ነው። በምታመጪበት ወቅት ላይ ግን ፊትሽን የምታጨማድጂ ከሆነ ፊትሽ ሊበልዝና አይኖችሽም ደም ሊለብሱ ስለሚችሉ በቻልሽው መጠን በምታመጪበት ወቅት ፊትሽም እንዲጨማደድ ባታደርጊ ጥሩ ነው። ሌላው ካንቺ የሚጠበቀው ነገር ምንድን ነው? በምታመጭበት ወቅት መላውን ሰውነትሽን ዘና ለማድረግ መሞከር ይኖርብሻል። ምክንያቱም የሰውነትሽ ዘና አለማለት ምጡንም ሊያደናቅፈው ስለሚችል ማለት ነው። ሌላው ካንቺ የሚጠበቀው ማድረግ ያለብሽ ነገር ደግሞ ማማጥ እንድታቆሚ ሲነገርሽ ወዲያው መተግበር ነው። ምክንያቱም ትንሽ መኮማተሩ ላይ እረፍት ሲኖር አንቺም በዛ አጋጣሚ እረፍት ማድረግ ሊጠበቅብሽ ይችላል። ካለበለዛ በጣም አሰልችና የወሊዱ ወቅት በጣም ረጅም መስሎ ሊታይሽ ስለሚችል፣ ሊደክምሽም ስለሚችል ትንሽ አቁሚ፣ እረፍት አድርጊ ስትባይ ያንንም መስማት ይጠበቅብሻል ማለት ነው። ታዲያ በዚህ ወቅት ላይ ከአስታማሚ ምን ይጠበቃል የሚለውን ብንመለከት በምታምጥበት ጊዜ የሚያስፈልግ ከሆነ ጀርባዋን መደገፍ ሊሆን ይችላል፣ እጆቿን መያዝ፣ ግንባሯን መጠራረግ ቢሆን ጥሩ ደግሞ በቀዝቃዛ ውሃ በተነከረ ጨርቅ ግንባሯን አካባቢ መጥረግ ይቻላል። ስለዚህ ምናልባት ከቦታዋ ተንሸራታም ከሆነ ከፍ አድርጎ ቦታዋ ላይ እንድትመለስ ማድረግ፣ እነዚህ ነገሮች በዚህ ወቅት ላይ ሊያስደስታት ወይም ደግሞ ግዴታ አንድ አስታማሚ ማድረግ ያለበት ነገር ነው ማለት ነው። ያው ከዚህ በኋላ እንግዲህ አሁን ለመውለድ በጣም የቀረብሽበት ሰዓት ነው። የተወሰነ ሰዓት የተለያዩ እንቅስቃሴዎችን ካረግሽ በኋላ አሁን ልጅሽ ጋር ለመገናኘት በጣም ትንሽ ጊዜያት ነው የቀረሽ። አሁን ሁለተኛው የወሊድ ደረጃ በድል ተጠናቋል ማለት ነው። ልጅሽን ወልደሻል። እንኳን ደስ አለሽ። በጣም ነው ደስ የሚለው። አሁን ደግሞ ሶስተኛው የወሊድ ደረጃ ምንድን ነው ወይስ ደግሞ ምንድን ነው የሚደረገው የሚለውን ደግሞ እስቲ እንመልከት። ሶስተኛው የወሊድ ደረጃ የእንግዴ ልጅ መውጣት ነው። ያው ከወሊድ በኋላ ማለት ነው። አሁን አስቸጋሪ የነበሩት ጊዜያቶች አልቀዋል። ስለዚህ ልጅሽን ሲረዳ የቆየው እንግዲህ ልጅ በመባል የሚታወቀው አሁን እሱ ይወጣል ማለት ነው። በዚህ ጊዜ ምንም የሚያስጨንቅ ነገር አይኖርም። ከዚህ በኋላ የሚሆነው ነገር ምናልባት ስፌት የሚያስፈልግሽ ከሆነ ሐኪሞችሽ ያንን ነገር ያደርጋሉ። ስለዚህ ሁሉን ነገር ጨርሰሻል ማለት ነው። በዚህ ወቅት ላይ ታዲያ አንቺ ምን አይነት ስሜቶችን ታስተናግጃለሽ ከወሊድ በኋላ ማለት ነው? እስቲ የተወሰኑ ነገሮችን እንመልከት። ያው እንግዲህ አሁን የምታምጭበት ወይም ደግሞ ወሊድ ስላበቃ የድካም ስሜት ሊሰማሽ ወይም ደግሞ በተቃራኒው ኃይልሽ ሊጠናከር ይችላል። እንዲሁም ደግሞ ምግብና መጠጥ ተከልክለሽ ከቆየሽ ደግሞ ውሃ ሊጠማሽ፣ ምጡ ረጅም ጊዜ ከቆየ ደግሞ ሊረብሽም ይችላል ማለት ነው። አንዳንድ ሴቶች በዚህ የምጥ ደረጃ ላይ የብርድ ስሜት የሚሰማቸውም ይኖራሉ። ለብዙ ሴቶች ወዲያውኑ የሚሰማቸው የእፎይታ ስሜት ነው። ደስተኛና ወሬ ማውራት፣ መፈንደቅ፣ አዲስ የኃላፊነት ስሜት መሰማት፣ የእንግዴ ልጅን ለመግፋት ትዕግስት ማጣት ሊሰማቸው ይችላል።
አንዳንድ ሴቶች ከባላቸው ጋር የጠበቀ መቀራረብ እንዲሁም ከአዲሱ ሕፃን ጋርም ወዲያው ጠንካራ ትስስር ሊፈጥሩ ይችላሉ። ሌሎች ደግሞ በዚህ ወቅት ላይ ለእንደዚህ አይነት ነገር ፍላጎት ያጣሉ። በተለይ ደግሞ የምጡ ጊዜ በጣም አስቸጋሪና ረጅም ከነበረ ይሄ ፍጥረት ነው ይሄን ሁሉ ጊዜ ያሰቃየኝ በሚል ስሜት የጥላቻ ስሜት ሊሰማቸው ይችላል። ይሄ ማለት ግን ልጃቸውን በጥልቅ ይጠሉታል ወይም ደግሞ አይወዱትም ማለት አይደለም። በዚህ ወቅት ላይ ብዙ ጊዜ አስቸጋሪ የምጥ ጊዜ ያሳለፈች ሴት የሚሰማት ስሜት ስለሆነ normal ነገር ነው ማለት ነው። ታዲያ በዚህ ወቅት ላይ ምን ማድረግ ይኖርብሻል የሚለውን ብንመለከት ያው እዚህ ሶስተኛው የወሊድ ደረጃ ላይ ነው ያለነው እና የእንግዴ ልጅ ካልወጣ ትንሽ መግፋት ሊጠበቅብሽ ይችላል። የሚሰፉ ነገሮች ካሉሽም ደግሞ ትዕግስተኛ መሆን ይጠበቅብሻል። ከዛ እትብት ከተቆረጠ በኋላ ልጅሽን ማቀፍ ነው ካንቺ የሚጠበቀው። ስለዚህ ባከናወንሽው ተግባር ኩራት የሚሰማሽና ዘና የምትይበት ሰዓት ነው ማለት ነው። ይሄ አስታማሚዎችሽን ማመስገን፣ ሐኪሞችሽን ማመስገን ትችያለሽ። ለዚህ ሁሉ ነገር ደግሞ እንኳን ደስ አለሽ። በመጨረሻ ሁሉ ነገር ተሳክቷል። ስለዚህ አሁን ከአዲሱ ልጅሽ ጋር በመሆን ዘና ማለት ትችያለሽ ማለት ነው። ውድ የቻናሌ ቤተሰቦች የዛሬውን በዚያ አበቃሁኝ። እስካሁን ከኔ ጋር ስለነበራችሁ እጅግ በጣም አመሰግናለሁኝ። ቻናሉ ያው ውብ አበቦች ነው። ውብ አበቦች ደግሞ በእርግዝና ዙሪያ እንዲሁም ህፃናት እንክብካቤና አስተዳደግ ላይ ጤናችን ላይም ትኩረት ያደረገ ነው። ስለዚህ ይሄን channel subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁኝ። ስራዬን በመመልከት ደግሞ like፣ share እንዲሁም ደግሞ comment በማድረግ ፕሮግራሙን እንደወደዳችሁት ብታሳዩኝና ብታበረታቱኝ በጣም ነው ደስ የሚለኝ። የዛሬው ስራዬ ላይ እንግዲህ ሁለተኛውን ደረጃ እና ሶስተኛውን ደረጃ የወሊድ ደረጃ ተመልክተናል። በአጠቃላይ ሁኔታው ደስ እንዳላችሁና እንዲሁም ደግሞ ምናልባት በዚህ ወቅት ላይ የሚሰሙትን ስሜቶች ቀድማችሁ ማወቃችሁ ይጠቅማችኋል ብዬ ነው ይሄንን ስራ የሰራሁላችሁ። ስለዚህ እንደምትጠቀሙበት እንዲሁም ሌሎችን እንደምትመክሩበት ተስፋ አደርጋለሁኝ። በቀጣይ ደግሞ ሌሎችን ከእርግዝና ዙሪያ ሊያሳስቡን የሚችሉትን ነጥቦች ይዤ እመጣለሁኝ። እንዲሁም ከወሊድ በኋላም ደግሞ ያለውን ሁኔታ በተወሰነ መጠን ለመስራት ጥረት አደርጋለሁኝ። ሀሳብ አስተያየት ካላችሁ ያው comment ላይ ብታስቀምጡልኝ በጣም ነው ደስ የሚለኝ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ነጥብ ሲኖርም ደግሞ comment ላይ አስቀምጡልኝ። ስለ እርግዝና ሊሆን ይችላል፣ ስለ ልጆቻችን ሊሆን ይችላል፣ ስለ ጤናም ጉዳይ። ስለዚህ comment ላይ አስቀምጡልኝ። እኔ ጥሩ አድርጌ ሰርቼ ወደ እናንተ ለማቅረብ ዝግጁ ነኝ ማለት ነው። በቀጣይ ስራ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ቻው ቻው።